እንደምን አደራችሁ። የትምህርት ክፍለ ጊዜያችንን እንጀምራለን። ዛሬ እግዚአብሔርን ቃል አብረን የምናጠናው ተጠራጣሪነትን ወይም አለማመንን ማሸነፍ በሚል ርዕስ ይሆናል። ተጠራጣሪነትን ወይም አለማመንን ማሸነፍ በሚል ርዕስ ይሆናል። ምናልባት ልናሸንፋቸው በጣም በርካታ ጉዳዮች አሉ። ከነዛ ጉዳዮች መካከል ዛሬ የምንጀምረው ተጠራጣሪነትን ወይም ደግሞ አለማመንን ይሆናል። የእግዚአብሔር ፈቃድ ቢሆን ደግሞ እንደዚሁ በሌሎች ርዕሶች እድሉ ሲገኝ ወደፊትም እናነሳለን። ፍርሃት፣ ጭንቀት፣ ሐዘን የመሳሰሉት ነገሮች ሁሉ የምን ውጤቶች ናቸው ካልን ያለማመን ውጤቶች ናቸው። የተጠራጣሪነት ውጤቶች ናቸው። የምንፈራው ስንጠራጠር ነው። የምንጠራጠረው ደግሞ ከእምነት ጉድለት የተነሳ እንደሆነ እንመለከታለን፣ እናያለን። እንግዲህ በምንኖርበት ዓለም ውስጥ ወደድንም ጠላንም ብዙ ጊዜ በእነዚህና በመሳሰሉ ነገሮች ተከበን እንኖራለን። ሆኖም እነዚህን ነገሮች ማስወገድ የምንችልበት ብቸኛ መንገድ ወይም ደግሞ ብቸኛው መሳሪያ ምንድን ነው ካልን አሁንም በእግዚአብሔር ላይ ያለን እምነት ሲያድግ ወይም ደግሞ በእግዚአብሔር እምነት እንደሆነ እንመለከታለን። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 1ን እንደ መነሻ ክፍላችን አድርገን ብንወስደው በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። የመታወክ ምክንያቱ ምንድን ነው? በእግዚአብሔር ላይ ያለን እምነት ሲሳሳ፣ ሲላላ ወይም ደግሞ ሲሸረሸር መሆኑን እንመለከታለን። ታዲያ ጌታ ኢየሱስ ክርስቶስ ምን አለ ለደቀ መዛሙርቱ? ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ሲናገር እናያለን። በመዝሙር መጽሐፍ በአምስተኛው ክፍል መዝሙር 5 ላይ ሄደን ቁጥር 11 እና ቁጥር 12ንም ብናነብ ዳዊት በመዝሙሩ የሚነግረን ነገር አለ ከዚህ ጋር የተያያዘ። መዝሙር 5 ቁጥር 11 እና 12ን እናነባለን። እንዲህ ይላል፣ በአንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። እነርሱንም ትጠብቃለህ፣ ስምህንም የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና አቤቱ እንደ ጋሻ በሞገስ ከለልከን ይላል። በአንተ የሚታመኑት ሁሉ ግን ደስ ይላቸዋል ይላል። ምናልባት እዚህ ጥቅስ ላይ በሚገባ ካየን የሚያስደስት ነገር ሊኖር ወይም ላይኖር ይችላል። የደስታ ግን ምንጩ ምንድን ነው? በአንተ መመካት ነው ብሎ ሲናገር ነው የምናየው። በአንተ የሚመኩ ደስ ይላቸዋል። ችግር ቢኖር ወይም ባይኖር፣ ዓለም ቢከፋ ወይም ቢያስደስት፣ ነገሮች መልካም ቢሆኑ ወይም ባይሆኑ፣ የምንጠብቀው ነገር ቢሆን ወይም ባይሆን፣ ሰዎች ቢመቹን ወይም ባይመቹን፣ በአንተ የሚታመኑ ግን ምን ይላቸዋል? ደስ ይላቸዋል ብሎ ይናገራል። እንደውም ያ ደስታ ለዘላለሙ ነው ነው የሚለው። ለዘላለሙ ደስ ይላቸዋል። ይህ በእግዚአብሔር መታመን የአንድ ወቅት ጉዳይ አለመሆኑን ነው የምናየው። በእግዚአብሔር መታመን የዘላለም ጉዳይ መሆኑን ነው የምንመለከተው የምናየው። ለዘላለሙ ደስ ይላቸዋል፣ እነርሱንም ትጠብቃለህ። ለምን? ምክንያቱም በአንተ ታምነዋልና። ምናልባት መጽሐፍ ቅዱስን በብዙ ቦታ ላይ ሄደን ስናየው እግዚአብሔርን ስለመታመን ነገር አንስቶ ሲናገር መቼም ቢሆን እግዚአብሔር በእርሱ የሚታመኑትን የሚያሳፍር አምላክ እንዳልሆነ ይነግረናል። አደራ የማይበላ አምላክ መሆኑን ይነግረናል። በአንተ ተማምኖ ያፈረ ማንም የለም ነው የሚለው፣ ማንም። ስለዚህ እግዚአብሔርን ተማምኖ ሰው አይወድቅም። ሁልጊዜ የሚቸግረው ምንድን ነው? በእግዚአብሔር መታመን ላይ የሚሸረሽረን ነገር አለ። ምክንያቱም የምናየው ራሳችንን፣ አካባቢያችንን፣ ዓለማችንን ስለሚሆን የምንሸረሸርበትና ይህን እምነት በእግዚአብሔር ላይ ለማጽናት የምንፈተንበት ነገር ይበዛል። እነርሱንም ትጠብቃለህ ይላል። ስምህንም የሚወዱ ሁሉ በአንተ ይመካሉ። ስምህንም የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና አቤቱ እንደ ጋሻ በሞገስ ከለልከን ብሎ ዳዊት በመዝሙር 5 ላይ ቁጥር 11 እና 12 ላይ ሲናገር እናያለን። በእግዚአብሔር ላይ ያለን እምነት ብዙ ጊዜ ሲሸረሸር በሕይወታችን ምናልባት ስራ ወዳዶችና ታታሪዎች ብንሆን የምንሆነው ምንድን ነው? እምነታችን ሲሸረሸር ዳተኞች ወደ መሆን እንመጣለን። ስራችንን ቸል ወደ ማለት፣ ተስፋ መቁረጥ የሚባለው ነገር በነገራችን ላይ ይሄ አይነቱ ነገር እንደሆነ እንመለከታለን። ኃጢአተኛ የሆነው ሰው ትልቁን ረዳቱን፣ ትልቁን እርዳታውን እግዚአብሔርን ይተዋል፣ ቸል ይለዋል። በእምነቱ መሸርሸር ምክንያት ማለት ነው። እንዲሁም በመከራ ውስጥ ያለ ሰው በመከራ ውስጥ ሊያግዘው የሚችለውን፣ ተገን የሚሆነውን፣ አምባ የሚሆነውን፣ ማምለጫ የሚሆነውን አምባ ምን ያደርገዋል? ይርቀዋል፣ ይሸሸዋል። ያለ ጠባቂ እንሆናለን፣ ያለ ረዳትም እንሆናለን። ምክንያቱም በእግዚአብሔር ላይ ያለን እምነት ከመሸርሸሩ የተነሳ ነው። እንዲሁም በኃጢአቱ ምክንያት የጠፋው ሰው ተስፋውን ያጣል፣ ተስፋ የለሽ ይሆናል። ያለ ተስፋ እንዲኖር ይገደዳል። ስለዚህ እምነት ለመኖር እጅግ ምንድን ነው? አስፈላጊ ነው። ለመኖር እጅግ አስፈላጊ ነው። በመዝሙር በቅንፍ 27 ቁጥር 13 ላይ እናውጣና መዝሙር 27 ቁጥር 13 ላይ የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ ይላል። ይሄ እምነት የሚያኖር እምነት መሆኑን ነው የምናየው። ምናልባት በገላትያ ምዕራፍ 2 ቁጥር 20 ላይ ሐዋርያው ጳውሎስ የሚኖርበትን ኑሮ አስመልክቶ ሲናገር በገላትያ ምዕራፍ 2 ቁጥር 20 ላይ ገጽ 169 ላይ ይገኛል። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ ስለኔ በወደደኝና ስለኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ይላል። በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ይላል። ስለዚህ ለእምነት ትልቁ ቅመም ምንድን ነው ካልን ማን ነው ለመኖር? አሁንም በእግዚአብሔር ማመን መሆኑን እንመለከታለን። በእግዚአብሔር ላይ ያለን እምነት ሲጸና ብቻ ሁሉንም ነገር እንዳመጣጡ መቀበል እንችላለን። በሁሉም ነገር ውስጥ መጽናትና ማለፍ እንችላለን። ሁሉንም ነገር ማሸነፍ እንችላለን። ከዚህ በኋላ የምናያቸውን ጥቅሶች ከእምነት ጋር በተያያዘ ይህንኑ ነው የሚያስረዱን። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ትንሽ ወደኋላ ተመልሰን ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 24 የመጨረሻው ቁጥር፣ ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንምና በእምነታችሁ ቆማችኋልና ይላል። ስለዚህ በእምነታችን እንቆማለን። እምነት ምን ያደርጋል? ያቆማል። የምንነጋገረው ስለመኖር ነው። በመኖር ውስጥ ደግሞ ትልቁ ቅመም፣ ትልቁ አስፈላጊ ነገር እምነት መሆኑን ነው እያየን ያለ ነው። መጠራጠርን ማስወገድ የሚቻለው በእምነት ነው። በእግዚአብሔር ላይ ያለን ነገር ምን ሲሆን? ሲበረታ፣ ሲጸና። ስለዚህ በእምነት እንቆማለን። አሁን ያየነው ጥቅስ የሚያስረዳን ወይም ደግሞ የሚገልጽልን በእምነታችን የምንቆም መሆኑን ነው የምናየው። መቆም ማለት በሁሉም ነገር ውስጥ ምን ሆኖ መገኘት ነው? ጸንቶ መገኘት ማለት ነው። አለመውደቅ ማለት ነው። በሌላ አነጋገር የሚታገል ነገር አለ። በሚታገለው ነገር ውስጥ አለመሸነፍ ማለት ነው። በእምነታችሁ ቆማችኋል ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ደግሞ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7፣ እንግዲህ ሁልጊዜ ታምነን፣ መቼ? ሁልጊዜ፣ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና ይላል። በእምነት እንመላለሳለን ነው የሚለው። በእምነት መመላለስ ማለት በእምነት መኖር ማለት ነው። ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና ይላል። በእምነት እንኖራለን፣ በእምነት እንቆማለን። ቀጥለን በዕብራውያን ምዕራፍ 11 ቁጥር 27 ላይ ደግሞ፣ ዕብራውያን መልእክት ምዕራፍ 11 ቁጥር 27፣ ሁልጊዜ የእምነትን ነገር ስናስብ ዕብራውያን መልእክት ምዕራፍ 11ን ሙሉን ታሪክ ደጋግሞ ማንበብ እጅግ ጠቃሚ ነው የሚሆነው። ምክንያቱም ብዙ ነገሮችን እንድንማር ያደርጉናል። ቁጥር 27 የማይታየውን እንደሚያየው አድርጎ ጸንቷልና ነው የሚለን። አሁንም በእምነት እንጸናለን ነው የሚለው ዕብራውያን መልእክት ምዕራፍ 11 ቁጥር 27 ላይ። በእምነት እንቆማለን፣ በእምነት እንመላለሳለን፣ በእምነት ደግሞ ምን እናደርጋለን? እንጸናለን። መቼ ነው ጽናት የሚያስፈልገው? በደስታ ውስጥ እንጸናለን ብንል ትርጉም የለውም። ጽናት በመከራ ውስጥ ነው። ጽናት በችግር ውስጥ ነው። ጽናት የሚታገል ነገር ሲኖር ነው። ለመጣል የመጣ ነገር ሲኖር ነው። ፈተና ሲበዛ ነው። በእምነት ምን እናደርጋለን? እንጸናለን።
የሚያጸና ነው እምነት፣ የሚያኖር ነው እምነት፣ የሚያቆም ነው እምነት። ስለዚህ እምነት ትልቅ መሳሪያ፣ ትልቅ ገንዘብ መሆኑን ነው የምናየው። እዛው ምዕራፍ 11 ቁጥር 33 ላይ ደግሞ 11:33 በእምነት ድል እነሳለን፣ በእምነት ተስፋችንን እናገኛለን። በእምነት ድል መንሳት የሚቻለው በምንድን ነው? በእምነት ነው። ተስፋንም መጨበጥ የሚቻለው፣ ተስፋ ያደረግነው ቦታ ላይ መድረስ የምንችለው አሁንም በእምነት ነው። እምነት ያስፈልጋል። እምነት ተስፋችንን እንድናገኝ እንድንወርስ የሚያደርግ፣ ድልንም እንድንቀዳጅ የሚያደርገን ትልቅ መሳሪያ መሆኑን ነው የምናየው። እንዲሁም በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደል። መልካሙን የእምነት ገድል ተጋደል። በእምነት እንጋደላለን። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ምን አድርግ ይላል? ያዝ። በምን? በእምነት። ስለዚህ ተጋድሎ አለ። መጋደልም ግን የሚቻለው በምንድን ነው? በእምነት ነው። ያ ተጋድሎ የምን ተጋድሎ ነው? የእምነት ተጋድሎ ነው። ያ ተጋድሎ ተጋድሎ ነው፣ ግን መልካም የሆነ ተጋድሎ ነው። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን ምን ያደረክለትን የታመንክለትን የዘላለምንም ሕይወት ያዝ ብሎ ሐዋርያው ጳውሎስ ያንን ብላቴና ያንን አገልጋይ ጢሞቴዎስን ሲመክር ነው የምናየው፣ ሲያስተምር ነው የምናየው። ስለዚህ በእምነት እንጋደላለን። በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ደግሞ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ በእምነት ማሸነፍ ይቻላል። ዓለምን የምናሸንፈው በሌላ በምንም አይደለም። ከእግዚአብሔር የተወለደ ሁሉ ምን ዓለምን ያሸንፋልና። ዓለምንም የሚያሸንፈው ደግሞ ምናችን ነው አለ? እምነታችን ነው። በእምነት እንጋደላለን፣ በእምነት ድል እነሳለን፣ በእምነት እንቆማለን፣ በእምነት ተስፋችንን እንጨብጣለን፣ በእምነትም ደግሞ እናሸንፋለን። በእምነት እናሸንፋለን። ስለዚህ እምነት ለመኖር የተሰጠን ትልቁ ምንድን ነው? መሳሪያ ነው። ስለ ክርስትና ስነጋገር፣ ከእግዚአብሔር ጋር ስለመኖር ስነጋገር ትልቁ ነገር ወይም ትልቁ ገንዘብ ምንድን ነው? እምነት ነው። እምነት ነው። እምነት በብዙ አይነት ሁኔታና በብዙ መንገድ ይገለጣል። እግዚአብሔር ፈቃድ ቢሆን እነዛን ነገሮች እናያለን። ዕብራውያን መልእክት ምዕራፍ 11ን እንዳለ እኮ ብናይ በሚያስደንቅ ሁኔታ ይህንን ምሳሌ ነው የሚነግረን። በህይወት ያላቸውን ተሞክሮ በሰዎች ህይወት ውስጥ እንዴት እንደተገለጸ አንስቶ ነው የሚነግረን። ምናልባት ምዕራፍ 11 ላይ ሄደን እስቲ አለፍ አለፍ እያለን ጥቂት ነገሮችን ብቻ እናያለን። ምክንያቱም ምዕራፍ 11 ብዙ ታሪክ ያለው የብዙ ሰዎችን የእምነት ጀግኖችን ታሪክ የሚያነሳ ነው። የመጀመሪያዎቹን ቁጥሮች ከቁጥር 1 እምነትን ተስፋ ስለምናደርገው ነገር የሚያስረግጥ፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እምነት ትልቅ ነገር ነው። ስለማናየው ነገር መረዳት የምንችለው በእምነት ነው። ተስፋ ስላደረግነው ነገር ተስፋ የሚታይ አይደለም። ተስፋ ስለምናደርገው ነገር ደግሞ በእርግጠኝነት መኖሩን የሚያስረግጥ ነው። ያላየነውን ዳሩ ግን እውነት መሆኑን አምነን የምንቀበልበት ምንድን ነው? መሳሪያ ነው። ስለዚህ ያለ እምነት ከማናየው ከእግዚአብሔር ጋር ያለን ግንኙነት በምንም አይነት ሁኔታ የሰመረ ሊሆን አይችልም። ምክንያቱም እኔና የእናንተ ከእግዚአብሔር ጋር ያለን ግንኙነት የተመሰረተው በሚታየው ነገር ላይ ሳይሆን በማይታየው ነገር ላይ ስለሆነ ነው። ስለ ዘላለም ሕይወት ስነጋገር የዘላለምን ሕይወት ማንም ያየ የለም። ዳሩ ግን በተስፋ እናምናለን። መኖሩን በጣም እርግጠኞች ነን። ምክንያቱም የእግዚአብሔር ቃል ይሄን ነገር ተናግሯል። ይሄን ነገር የተቀበልነው በምንድን ነው? በእምነት ነው። ለዚህ ነው ለብዙ ሰዎች ይሄ ሞኝነት የሚሆነው። ብዙዎች ይህንን ለመቀበል የሚቸገሩት ይሄ ቅመም፣ ይሄ እምነት የሚባለው ነገር በሕይወታቸው ውስጥ ባለመኖሩ ነው። አንዳንድ ሰዎች መጽሐፍ ቅዱስን ለሌላ ምክንያት ያነቡታል። መጽሐፍ ቅዱስን አንብበው በታሪካዊነቱ ያውቁታል። የሚገርማችሁ ነገር ግን ያን መጽሐፍ ቅዱስን የሚገነዘቡበት መንገድ እኔና እናንተ በእግዚአብሔር ላይ የምናምነው ሰዎች በምንገነዘብበትና በምናይበት መነጽር አይደለም። ስለዚህ ያንን ትልቅ ነገር ያጎላሉ። ያ ከእግዚአብሔር ጋር ያለው ግንኙነት የለም ከነሱ ጋር። መጽሐፍ ቅዱሱን አንብበዋል። አንድ የሆነ ታሪክ አውቀዋል። እንደ አንድ የታሪክ መጽሐፍ ይገልጹታል። በውስጡ ያለውን ኃይልና በውስጡ ያለውን ግን ትልቅ ግንኙነት፣ ከሰው ልጅ ጋር ያለውን ግንኙነት miss ያደርጉታል። ስለዚህም ትልቁ message በእነሱ ውስጥ ምንም አይነት ቦታ እንደሌለው ነው የምናየው። ቁጥር 2 ላይ ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። እነዚህ ሽማግሌዎች እነማን ናቸው? በዚህ በምዕራፍ 11 ላይ የተገለጹት ናቸው። በአበው ዘመን የነበሩ የእምነት አባቶች ናቸው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ምንን ነው የሚያስታውሰን? ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ ያለውን ወይም ምዕራፍ 1 ሙሉ ዓለሞች በእግዚአብሔር ቃል ምን እንደሆኑ እንደተዘጋጁ። እግዚአብሔር ይሁን አለ ሆነ ነው አይደለም? እግዚአብሔር አለ ሆነ ነው። ዓለሞች የተዘጋጁት በማን ቃል ነው? በእግዚአብሔር ቃል ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ማለት አሁን ያለው የተፈጠረው ተፈጥሮ የምናየው ነገር ማለት ነው። የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። ይሄን ማስተዋል የሚቻለው በአንድ መንገድ ነው። በምን? በእምነት። ስለዚህ ነው ዛሬ ብዙ አይነት ፍልስፍና የምንሰማው፣ ብዙ አይነት የክህደት አካሄዶችን የምናየው። ስለዚህ ዓለም ህልውና ሳይንቲስቶች፣ አዋቂዎች፣ ጠቢባኖች ሲናገሩ ብዙ funny funny የሆኑ አስቂኝ አስገራሚ ነገሮችን ይናገራሉ። ያ ለእግዚአብሔር ሰው ምንድን ነው? ሞኝነት ነው። ህይወት አልባ ከሆነ ነገር ይሄ እንዲህ ክንውኑ የሰመረው ተፈጥሮ ወይም ደግሞ የምናየው ነገር መጣ የሚለው ነገር አስቂኝና አስገራሚ ነው የሚሆነው፣ አስገራሚ ነው የሚሆነው። ይህንን ግን ሰው ማስተዋል የሚችለው በምንድን ነው ይለናል? በእምነት ነው ብሎ ሲናገር እንመለከታለን። ከቁጥር 4 ጀምሮ ስለነዛ ስለ እምነት አባቶች ከቃየል ከአቤል ጀምሮ ይናገራል። ወደ ቁጥር 6 ላይ ስንመጣ ያለ እምነት ደስ ማሰኘት አይቻልም ይለናል። ማንን? እግዚአብሔር። ያለ እምነት ደስ ማሰኘት አይቻልም። ልናውቅ እንችላለን፣ ዳሩ ግን እምነት ከሌለ እግዚአብሔርን ደስ ማሰኘት አይቻልም በምንም አይነት። ምክንያቱም እግዚአብሔርን የምናስተውለው የምናየው በእምነት ስለሆነ ነው። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ ይሰጥ ዘንድ ያምን ዘንድ ያስፈልገዋል ይላል። ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል፣ ያስፈልገዋል። ይሄ ነገር ከሌለ ከእግዚአብሔር ጋር ያለው ነገር በፍጹም ሊኖር አይችልም ማለት ነው። ከዛም ስለ ኖህ ያነሳል። ኖህ ገና ስለማይታየው ነገር ተረድቶ፣ ስለማይታየው ነገር፣ ያ የማይታየው ምንድነው? ይመጣል የተባለው ጥፋት ነው። ስለማይታየው ነገር ተረድቶ በእምነት መርከብን ምን አደረገ? አዘጋጀ። በእምነት የ100 ወይም የ120 ዓመት ፕሮጀክት አስቡት። ዝም ብሎ በሜዳ ላይ የሚሰራ ነገር ነበር። ወርዱን ስፋቱን እግዚአብሔር ለካና ሰጠው። ይሄን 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 አድርገህ ስራ። ከዛ በኋላ 120 ዓመት የፈጀ ስራ ነበር። በዛ ስራ ውስጥ ሰዎች እየመጡ በየዕለቱ የሚሉትን ነገር አስቡት። ምን እያደረክ ነው? ይሄን ግዙፍ ነገር ለመሆኑ ሰርተህ እንደው ጨረስከው ብንል ብትጨርሰው እንዴት አድርገህ ነው ወደ ባህሩ የምትወስደው? ውሃው ወደ መርከቡ እንደሚመጣ እንኳን አያውቁም ነበር፣ አያስተውሉም ነበር። እውነትም እኮ የማያስተውል ሰው ስራ ነው የሚመስለው አይደለም እንዴ? የሆነ ገላጣ ሜዳ ላይ ባለ ሶስት ደርብ ባለ ሶስት ፎቅ ትልቅ መርከብ መስራት እንዴት ሆኖ ነው ወደ ባህር የሚሄደው? ምክንያቱም እግዚአብሔር ሊሰራ ያለውን ነገር አላስተዋሉም። ኖህ ግን ይህን ተረድቶ ነበር፣ እግዚአብሔር ምድርን በውሃ ያጠፋት እንዳለው። መርከብን አዘጋጅ፣ አንተና ቤተሰቦች በመርከቡ ትድናላችሁ። በ120 ዓመት ስብከት ኖህ ስንት ሰው አዳነ? ዜሮ። እነዛ ስምንቱማ አብረውት ነበሩ። ከመጀመሪያው ጀምሮ ከእርሱ ጋር አብረው ምን የሆኑ ናቸው? በዛ ስራ ላይ የተሳተፉ እግዚአብሔርን ያመኑ ናቸው። ከጎረቤቶቹ፣ ከዘመዶቹ፣ ከአካባቢው ግን ማንም ሰው አንድም ሰው እንኳን አላመነም። ኖህ ሰነፍ ሰባኪ ነበር ብላችሁ እንዳትሉ። የኖህ ስንፍና ሳይሆን የሰዎች ግን ልበደንዳናነት ነው እግዚአብሔር እንዳያምኑ ያደረጋቸው። ያገቡና ይጋቡ ይበሉና ይጠጡ ነበር ይለናል። ያ የጥፋት ውሃ እስኪመጣ ድረስ አንዳቸው አላወቁም። ይመሻል፣ ይነጋል። ምንድን ነው ልዩነቱ? ህይወት ዑደቷን ቀጥላለች። ምን የሚመጣ ነገር አለ? ያለ ስጋትና ያለ ፍርሃት ነበሩ። ያ የእግዚአብሔር ሰው ግን እግዚአብሔርን አመነ፣ በእምነትም መርከብን አዘጋጀ። ስለ ኖህ ተመልከቱ፣ ቀጥሎ የተገለጸው ነገር በዚህም ዓለምን ኮነነ ይላል። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። የኖህ እግዚአብሔርን ማመን የሌሎቹን ልበ ደንዳናነት ምን አደረገው? Expose አደረገው፣ የገለጸ ጉዳይ ሆነ። የኖህ መታዘዝ የሌሎችን አለመታዘዝ የሚገልጽ ነበር። ኖህ ያሸነፈው፣ ኖህ በመከራ የጸናው፣ ኖህ ድል መቀዳጀት የቻለው በምንም አይደለም፣ በእምነቱ ነው። በእምነቱ ነው። እግዚአብሔርን አመነ። ቁጥር 8 ላይ አብርሃም የተባለው ይለናል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ፣ ወዴትም እንደሚሄድ ሳያውቅ፣ ወዴትም እንደሚሄድ ሳያውቅ ወጣ። ለምን ወጣ? እግዚአብሔር አዞታል። እግዚአብሔርን አመነ። ወዴትም እንደሚሄድ ሳያውቅ ወጣ። ምክንያቱም እግዚአብሔር ተናግሯል። እግዚአብሔርን ማመን ማለት እንደሱ ነው። ትርፍና ኪሳራን አስቀድሞ አስልቶ የሚያዋጣ መሆኑን መዝኖ አይደለም የሚለን። እግዚአብሔር አለው፣ እግዚአብሔርን አመነ። ስለዚህም እግዚአብሔር ወደሚያሳየው ምድር ወጣ። የአብርሃም እምነት በብዙ መንገድ ነው የተገለጸው። ልጁን በመሰዊያ ላይ ባቀረበ ጊዜ እምነቱን አሳይቷል። ከዛ ሁሉ በፊት ግን እግዚአብሔር ውጣ ወዳለው ቦታ ወዴት እንደሚሄድ ሳያውቅ በመውጣቱ በእግዚአብሔር ማመኑ የተገለጠ የእምነት አርበኛ እንደነበረ ነው የምናየው። ቁጥር 9 ላይ ደግሞ ስንመጣ ለእንግዶች እንደሚሆን በተስፋ ቃል በታዘዘው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ይለናል። ልብ በሉ፣ እግዚአብሔር ያንን ምድር ምን አድርጎታል? ለእሱና ለዘሩ ቃል ገብቶለታል። ዓይኖችህን አንሳና እይ ነው የተባለው። ያ ሁሉ ምድር ለእሱና ለዘሩ የተሰጠ ምድር ነበር። ልጅ አልነበረው። ዘርህ ግን እንደ ምድር አሸዋ እንደ ሰማይም ከዋክብት ይበዛል ተብሏል። እሱ ግን እድሜው ምን እያደረገ ነው? እየሮጠ ነው። በዛ ምድር ግን አብርሃም የኖረው ለእንግዶች እንደሚሆን በምን ውስጥ ነው ይለናል? በድንኳን ውስጥ ነው። ይሄ ግን እግዚአብሔርን እንዳያምን አላገደውም፣ አላገደውም። እነዛን የማያያቸውን በሩቅ ያሉ ቀኖቹን በእምነት አስቀድሞ አየ። ስለዚህም በአምላኩ በእግዚአብሔር ሐሴት አደረገ አደረገ። እግዚአብሔርን ማመን ወሰንና ገደብ የሌለው ጉዳይ መሆኑን ነው የምናየው። ትልቅ ጉዳይ መሆኑን ነው የምናየው። ዛሬ ካልሆነ የምንለውም ነገር እንዳልሆነ ነው የምናየው። ምክንያቱም እግዚአብሔር አንድም ጊዜ በታሪክ ውስጥ ቃሉን ያላከበረበት፣ ቃሉን ያልጠበቀበት ጊዜ የለም። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ይላል። እግዚአብሔር ያን ያህል ቃሉ ምንድን ነው ማለት ነው? የሚጠነቀቅ አምላክ ነው ማለት ነው። ስለዚህ እነዚህ ነገሮች እግዚአብሔርን በበለጠ እንድናምን የሚያግዙን ነገሮች እንደሆኑ ነው የምንመለከተው። ይቀጥላል። ቁጥር 10 ላይ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበረና ይላል። በምን? በእምነት። በእምነት ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ ተስፋ የሰጠው ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ምንድን ነው? የታመነ ነው። እግዚአብሔር የታመነ እንደሆነ ስለቆጠረች፣ ስለ ሳራ ነው የሚነግረን። ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች ይላል። እድሜዋ አልፏል፣ እንደ ሰው አይቻልም፣ ያከተመ ነው፣ የሞተ ጉዳይ ነው። እግዚአብሔር ግን ካለ የማይሆን ነገር የለም። እግዚአብሔር ካለ የማይሆን ነገር የለም። እግዚአብሔር አይመሽበትም። እግዚአብሔር ሁልጊዜም ፈቃዱን ለመፈጸም የወደደውን ነገር ማድረግ የሚችል አምላክ መሆኑን ይነግረናል። ቁጥር 12 ላይ ስለዚህም ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። የሞተን ሰው፣ ምክንያቱም በ100 ዓመቱ ነው አይደለም እንዴ ይስሐቅ የተወለደው? እስማኤልን 86 ዓመት ሆኖ ወለደው። ይስሐቅ ግን የተወለደው በ100 ዓመቱ ነው። ሳራ ደግሞ 90 ዓመት ሴት ነበረች። ያ በህይወቱ ማብቂያ አካባቢ ላይ የወለደው ሰው ልጅ ነው። በኋላ እኮ ያ ትልቅ nation እስራኤል የተባለው ከዛ ህዝብ ነው አይደለ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው። ስለዚህ እግዚአብሔር በእውነትም ታላቅ አምላክ ነው። አንዳንድ ጊዜ የሚሰራበትን መንገድ ካየን በቃ ባበቃ በሞተ ተስፋ በተቆረጠበት ነገር ውስጥ እግዚአብሔር የራሱን ስራ እንዴት እንደሚሰራ ይሄ ታሪክ ምስክር ነው። ይሄ ታሪክ ይነግረናል። ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ ነው የሚለን። እነዚህ ሁሉ አምነው ምን አረጉ? ሞቱ። ምን ማለት ነው? ያ የተሰጠው ተስፋ እነሱ በሕይወት እያሉ የተፈጸመ አይደለም። እነሱ በሕይወት እያሉ አለመፈጸሙ ግን እግዚአብሔርን እንዳያምኑ አላደረጋቸውም። የተሰጠው ተስፋ ምንድን ነው? ለአብርሃም ዘሩ ያንን ምድር እንደሚወርስ ነው። በአብርሃም ዘመን ነው እንዴ ዘሩ ምድርን የወረሰው? አይደለም። ከብዙ መቶ ዓመታት በኋላ ነው። አብርሃም እግዚአብሔርን አመነ፣ ሞተ። ይስሐቅ እግዚአብሔርን አመነ፣ ሞተ። ያዕቆብም እግዚአብሔርን አመነ፣ ሞተ። ትዝ ይላችኋል፣ ያዕቆብ የሞተው የት ነው? በግብፅ ነው። በግብፅ ግን ከመሞቱ በፊት አንድ ነገር ተናገረ። ስሞት ወደዛች እግዚአብሔር ወደ ሰጠው ወደ ተስፋይቱ ምድር ውሰደኝና በዛ ቅበረኝ፣ በምንም አይነት አስክሬኔን በዚህ ሀገር አትተው። ያዕቆብ ልክ ሲሞት ከንጉስ ተፈቅዶለት ዮሴፍ በብዙ አጃቢ ወስዶ የቀበረው የት ነው? በተስፋይቱ ምድር ነው፣ በዛ ሀገር ነው። ዮሴፍም ይህንን ትልቅ ተስፋ አስታውሷል። ዮሴፍም የሞተው የት ነው? በግብፅ ነው። ዮሴፍ ሲሞት አንድ ቀን አለ፣ እግዚአብሔር እንደ ተስፋ ቃሉ እናንተን ወደ ተስፋይቱ ምድር እንደሚያወጣችሁ አውቃለሁ። ምክንያቱም ለአባቴ ለአብርሃም ይህን ተናግሯል፣ ለይስሐቅ ተናግሯል፣ ለያዕቆብም ተናግሯል። ስለዚህ በምትወጡበት ጊዜ ግን አስክሬኔን ረስታችሁ በዚህ ትታችሁ እንዳትሄዱ፣ እንደ ሞትኩ ወስዳችሁ ቅበሩኝ አይደለም ያለው ዮሴፍ። እናንተ ግን ስትወጡ ከእናንተ ጋር የኔን አስክሬን የኔን አጽም ይዛችሁ ውጡ ነው። ትልቅ እምነት ነው። በእርግጥም በሙሴ መሪነት ከብዙ መቶ ዓመታት በኋላ የእስራኤል ልጆች ከ430 ዓመት የግብፅ ቆይታ በኋላ ከግብፅ ምድር ሲወጡ ባህሩንም ሲሻገሩ ይዘውት ከነበረው ጓዝ መካከል አንዱ ምንድን ነው? የዮሴፍ አጽም ነበር፣ በተስፋይቱ ምድር ያርፍ ዘንድ። እምነት ነው። በአብርሃም ዘመን አልተፈጸመም፣ በይስሐቅ ዘመን አልተፈጸመም፣ በያዕቆብ ዘመን አልተፈጸመም፣ even በዮሴፍ ዘመን አልተፈጸመም። እግዚአብሔር ግን የቀጠረው ጊዜና ዘመን ሲደርስ በሙሴ መሪነት የእስራኤልን ልጆች ይዞ ሲወጣ ለአብርሃም የገባለትን ቃል ኪዳን አከበረ። እነዛ የእምነት አባቶች ግን እኛ በኖርንበት ዘመን ካልተፈጸመ አናምንም አላሉ። አምነው ምን አደረጉ ይለናል? ሞቱ። ይህ ትልቅ እምነት ነው። በእግዚአብሔር ላይ ትልቅ እምነት ነው። ካላየን አናምንም ካልን እምነታችን ምን አይደለም? እምነት አይደለም። ምክንያቱም እምነት ምን ስላልሆነ፣ የሚታይ ነገር ስላልሆነ። እግዚአብሔር ግን የገባውን ቃል ኪዳን ሁልጊዜም ቢሆን ምን ያደርጋል? ያከብራል። እነዚህም አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና ይለናል። በእነሱ ዘመን ምን አልሆነም? አልተፈጸመም። ዳሩ ግን ከሩቅ ሆነው ምን አደረጉት? አዩትና ተሳለሙት ይለናል። ምን ማለት ነው? በሩቁ እንደሚፈጸም በእምነት አስተዋሉ ማለት ነው። አስተዋሉ ማለት ነው። ለዛ ጥሩ ምሳሌ የሚሆነን ሙሴ ለ40 ዓመት የእስራኤልን ልጆች በምድረ በዳ እየመራ ሄደ። በኋላ ግን እግዚአብሔር በቃ አለው አይደለም? ለድንጋዩ ተናገር ሲባል ሙሴ ምን አደረገ? በእስራኤል ልጆች ተቆጥቶ ስለነበር ድንጋዩን መታ፣ ውሃ ሰጠ ድንጋዩ። እግዚአብሔር ግን ምን አለው? በልጆቼ መካከል በሕዝቤ መካከል አልቀደስከኝምና አላከበርከኝምና ያልኩህን አልፈጸምክምና አልታዘዝከኝምና ወደ ተስፋይቱ ምድር አትገባም ብሎ አለው። ምናልባት በመጽሐፍ ቅዱስ ውስጥ በእውነት ነው የምላችሁ፣ እግዚአብሔር መቼም ሩህሩህ አምላክ ነው፣ ፍቅር አምላክ ነው። እግዚአብሔርን ጨካኝ ነህ ካልነው ጨካኝ ነህ የምንለው እዛ point ላይ ይመስለኛል። እግዚአብሔር ግን ጨካኝ የሆነ አምላክ አይደለም። ሁልጊዜም ቢሆን የሚሰራው የሚያውቅ አምላክ ነው። ሙሴ ተማጸነ፣ እግዚአብሔርን ለመነ። እባክህ አምላኬ ሆይ ይቅር በለኝ፣ ወደዛ ምድር እንድገባ አድርገኝ በማለት አምላኩን ተማጸነ። እግዚአብሔር ግን ያለው ምንድን ነው? በመጨረሻ ስለዚህ ነገር ሁለተኛ እንዳትጠይቀኝ፣ የእስራኤልን ልጆች ወደ ተስፋይቱ ምድር ይዞ ይገባ ዘንድ ባሪያህን ኢያሱን ምን አድርገው፣ እጅህን ጫንበት፣ እኔ ከአንተ ጋር እንደነበርኩ ከእርሱ ጋር እሆናለሁ። ሙሴ በተራራ ላይ ወጣ። የእስራኤል ልጆች የሚወርሷትን ምድር በሩቁ አየ፣ ተሳለማት፣ በዛው ተራራ ላይ ሞተ፣ ተቀበረም ይለናል። መቃብሩን ግን እስከዛሬ ማንም ሰው አያውቀውም ይለናል። ማን ቀበረው? እግዚአብሔር። ሰሙኤል። እስራኤል ልጆች አልቀበሩትም። እና ሙሴ በሩቅ አይቶ ህዝቡ የሚወርሰውን ያ ለ40 ዓመት የመራው ህዝብ የሚገባበትን ምድር ካየ በኋላ በዛው ተራራ ላይ ጉዞ እንዳበቃ እንመለከታለን፣ እናያለን። በእምነት አዩአት፣ በእምነትም ደግሞ ተሳልመዋት ይለናል። በምድሪቱም እንግዶችና መጻተኞች እንደሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን ሀገር እንዲፈልጉ ያመለክታሉና። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና ብሎ ሲናገር እናያለን። እንግዲህ እንዳልኳችሁ ዕብራውያን መልእክት ምዕራፍ 11ን በሰፊው ጊዜ ወስዳችሁ እያንዳንዱን ክፍል ብታነቡ በእርግጥም የሚያስደንቅ የእግዚአብሔርን ባህሪና በእግዚአብሔር የታመኑ ሰዎች ደግሞ ምን ያህል እምነታቸው በእግዚአብሔር ላይ እንደተመሰረተ የሚናገር ክፍል ነው። 17 እና 18 እናንብብና አብርሃም በተፈተነበት ጊዜ ይለናል፣ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው ይለናል። የአብርሃምን እምነት አሁንም ምናልባት በዘፍጥረት መጽሐፍ ላይ ከምናገኘው በተለየ ወይም በተብራራ ሁኔታ አብርሃም ይስሐቅን ለእግዚአብሔር ያቀረበበትን መንገድ የዕብራውያን መልእክት ጸሐፊ ይነግረናል። እግዚአብሔር አንድ ልጅን ሰጠው። የሰጠው በ100 ዓመቱ ነው። ሳራ የ90 ዓመት ልጅ ማን ነው ሴት ሆና ነው። አንድ ቀን ግን እግዚአብሔር ተመልሶ ምን ብሎ ጠየቀው? ልጄን ይስሐቅን ሰዋልኝ በማለት ጠየቀው። በዘፍጥረት መጽሐፍ ላይ ያን ታሪክ ስናይ እግዚአብሔርን ለምን ብሎ አብርሃም አልጠየቀም። እግዚአብሔርን ታዘዘ። እግዚአብሔር ወዳመለከተው ተራራ ጉዞውን ቀጠለ። እጅግ ርቀት ያለው ቦታ ነበር። ወደዛ ስፍራም ደረሰ። ልጁንም ያለማመንታት አጋድሞ ለማረድ ቢላውን አነሳ። እግዚአብሔር ግን ከላይ ምን አለው? ተው አለው። እምነትህን አይቻለሁ፣ አንድ ልጅን ለእኔ አልሰሰትክምና። ይህንን ምስጢር ታዲያ የዕብራውያን መልእክት ጸሐፊ ሲነግረን አብርሃም እንዴት እንዲህ ሊያደርግ ቻለ የሚለውን ነገር ስንጠይቅ ስለ ይስሐቅ የተነገረውን ነገር አብርሃም ስላሰበ በይስሐቅ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ ብሎ ያለውን የእግዚአብሔርን ቃል ኪዳን አብርሃም ስላልረሳ፣ አብርሃም ስላመነ በመሃሉ ልጄ ሳይወልድ ልጄ ሳይበዛ መልሰህ ረድልኝ ካለ ምናልባትም ከሞተ በኋላ እንኳ መልሶ ምን ያደርገዋል? ያስነሳዋል። ምክንያቱም እግዚአብሔር ቃሉን አይለውጥም ብሎ ላርደው ስል ይከለክለኛል ብሎ አመነ አይደለም የሚለን። ካረድኩት በኋላ ከሞተ በኋላ ግን እግዚአብሔር ሊያስነሳው ይችላል ብሎ አመነ። እኔ ይሄ ትልቅ ትልቅ በጣም ትልቅ ፈተና ይመስለኛል። በእውነት እግዚአብሔር ዛሬ እንደው በአንደበቱ ይሄንን ቃል ለእኔና ለእናንተ ከሰማይ ቢናገር ስንቶቻችን የዛ አይነቱን እርምጃ በልጆቻችን ለመውሰድ እንችላለን? ያውም እግዚአብሔር በትክክል እንደተናገረ እያወቅን የሚፈትን ይመስለኛል። እግዚአብሔርን ማመን ማለት እንግዲህ በዚህ ሁሉ ውስጥ መፈተን ማለት መሆኑን ነው የምናየው። እግዚአብሔር የረዳቸው ሰዎች እግዚአብሔርን በማመናቸው በገጠማቸው ሁሉ ፈተና አልፈዋል። ዛሬ እኔና እናንተ የምንኖርበት ዓለም መጠራጠርን ወይም ተጠራጣሪነትን እንደ ጥበብ አድርጎ በሚመለከት ዓለም ውስጥ ነው። ተጠራጣሪ መሆን የጥበበኛነት መገለጫ ሆኖ በሚገለጽበት ዓለም ውስጥ ነው የምንኖረው። በዚህ ዘመንና በዚህ ጊዜም በእግዚአብሔር ማመን ከምንም ነገር ይበልጣል፣ ከምንም ነገር ያወጣል። በምንም ነገር ውስጥ ደግሞ በአምላካችን እንድንጸና ያደርገናል። እግዚአብሔር ፈቃድ ቢሆን እንግዲህ በሌላው ጊዜ በእግዚአብሔር ኃይል ማመን ደግሞ የሚለውን አንስተን እንደዚሁ የምንመለከተው፣ የምናጠናው፣ የምንካፈለው ነገር ይኖረናል። ጌታ ይባርካችሁ።